ሰላም የተወደዳችሁ አድማጮቻችን፣ ሮድ ስፖርት ከትኩስ መረጃዎቻችን ጋር ተመልሰናል። ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ በመጠየቅ ወደ መረጃዎቻችን እናመራለን። ብራንትፎርድ በዚህ ክረምት ለአይቫን ቶኒ ከ50 ሚሊዮን ፓውንድ በታች ለመቀበል ፈቃደኛ መሆኑ ዛሬ ተዘግቧል። ንቦቹ እንደ አርሰናልና ማንቸስተር ዩናይትድ ያሉ ክለቦች ፍላጎታቸው በመቀነሱ የሚጠይቁትን ዋጋ ለመቀነስ እንደተገደዱ ዘ ሰን ዛሬ ዘግቧል። አሁን ላይ ቶተናም እና ዌስትሃም የተጫዋቹ ፈላጊ ሆነው የቀረቡ ሲሆን ከዚህ በፊት ይጠየቅ የነበረውን የተጋነነ ሂሳብ ማቅረብ እንደማይጠበቅባቸው ተሰምቷል። ቶኒ የኮንትራት ውሉ ወደ መጨረሻው ዓመት የገባ ሲሆን ቶማስ ፍራንክ ከዚህ በፊት እንደተናገሩት ክለቡ ያለ ቶኒ ስለሚያደርገው ጉዞ እያሰበ እንደሆነ በመጥቀስ ተጫዋቹ እንደሚለቅ አስታውቀዋል። የፒኤስጂ እና የኪሊያን ምባፔ ጉዳይ አሁንም አላበቃም። አሁንም ሊካሰሱ እንደሆነ ተሰምቷል። የእምባፔ እናት እና ጠበቃው የሆነችው ፋይዛ ለማሪ እንደተናገረችው ከሆነ ፒኤስጂ የእምባፔን ደሞዝና ጥቅማ ጥቅም የማይከፍለው ከሆነ ለመክሰስ እየተዘጋጁ እንደሆነ ተናግራለች። ፒኤስጂ እንግዲህ ለዚህ ተጫዋች ከ80 ሚሊዮን ኤውሮ በላይ ደሞዝና ቦነስ ጥቅማ ጥቅም ለመክፈል ፈቃደኛ እንዳልሆነ ከዚህ በፊት ተዘግቧል። የጣሊያኑ ጋዜጠኛ ዲማርዚዮ እንደተናገረው ከሆነ ኢንተር ሚላን እና ጁቬንቱስ የአርሰናሉ ጃኮብ ኪዮር ፈላጊዎች እንደሆኑና ሁለቱም ክለቦች ተጫዋቹን በውሰት ለመውሰድ እንደሚፈልጉ ተገልጿል። ጋዜጠኛው አያይዞ አርሰናል እስካሁን ምላሽ አልሰጠም፣ ለመሸጥ የሚወስን ከሆነ ግን በቋሚነት እንጂ ተጫዋቹን በውሰት እንደማይሰጥ ይፋ ተደርጓል። የእንግሊዙ ቼልሲ ለኮል ፓልመር አስገራሚ ኮንትራትን ሊያቀርብለት እንደሆነ ዛሬ ተሰምተዋል። ቼልሲዎች ኮል ፓልመርን ለሚቀጥሉት 10 ዓመታት በክለቡ የሚያቆየውን ኮንትራት ሊሰጡት እንደሆነ የተሰማ ሲሆን እንደ ዘገባዎች ከሆነ ቸልሲ የተሻሻለ ደሞዝና አዲስ ኮንትራት እያዘጋጀ ሲሆን ለባለፈው ዓመት አቋሙ እንደ ሽልማት ትልቅ ደሞዝ ከዚህ ኮንትራት ጋር ሊሰጠው እንደታሰበ ሰምተናል። የማንቸስተር ዩናይትዱ የፊት መስመር ተጫዋች ማርከስ ራሽፈርድ ለ6 ወር መኪና እንዳያሽከረክር ተፈረደበት። ማርከስ ራሽፈርድ በ60 mile per second የሚነዳ መንገድ ላይ በ100 ማይል ሲነዳ በመገኘቱ በፍጥነት ሲያሽከረክር ከተያዘ በኋላ ነው እንግዲህ ለ6 ወራት መኪና እንዳያሽከረክር የተፈረደበት። አዲሱ የማንቸስተር ዩናይትድ ፈራሚ ሌኒ ዮሮ በማንቸስተር የ15 ቁጥር ማሊያን የሚለብስ ሲሆን ማርሴዮችም የሜሰን ግሪንውድን ስምምነት ዛሬ አጠናቀዋል። ማርሴዮች የ5 ዓመት ኮንትራት ለሜሰን ግሪንውድ ያቀረቡለት ሲሆን እስከ 2029 ከማርሴይ ጋር የሚቆይ ይሆናል። 30 ሚሊዮን እና ወደፊት ከተጫዋቹ ሽያጭ 50% የማንቸስተር ዩናይትድ እንደሚያገኝም ሰምተናል። ማንቸስተር ሲቲዎች ሳቪዮን ዛሬ በይፋ እንዳስፈረሙና ተጫዋቹም ከማንቸስተር ሲቲ ጋር የሚያቆየውን የ5 ዓመት ኮንትራት እስከ June 2029 እንደፈረመ ተሰምቷል። ማንቸስተር ሲቲ ይህንን ተጫዋች ያገኘበት ዋጋ ከተጫዋቹ ችሎታ አንጻር በጣም ትንሽ ነውና ይሄ አግባብ አይደለም የሚሉ አንዳንድ አስተያየቶችም ተያይዘው ተነስተዋል። ሳቪዮ እንግዲህ በላሊጋው 10 ለጎል የሚሆኑ ኳሶችንና 9 ጎሎችን በዚህ የውድድር ዓመት አስቆጥሯል። ቶተናም ሆትስፐር ከጁቬንቱሱ ፍሬደሪኮ ኪየዛ ጋር ንግግር ላይ እንደሆነ ዛሬ ተሰምቷል። ቶተናም ሆትስፐሮች ይህንን ተጫዋች ለማስፈረም ከተጫዋቹ ጋር በግል ጉዳዮች ላይ እየተነጋገሩ ሲሆን ይህ የጁቬንቱስ የመስመር አማካይ 8 ሚሊዮን ዩሮ በዓመት እንዲከፈለው ይፈልጋል። የሳውዲ ፕሮ ሊግም የዚህ ተጫዋች ፈላጊ ነው። ሌሎች የእንግሊዝ ፕሪሚየር ሊግ ክለቦችም ተጫዋቹን የሚፈልጉት ሲሆን እስካሁን ግን ገፋ ብሎ የሄደው ቶተናም እንደሆነ ተሰምቷል። የለንደኑ ፉልሃም ለኤሚል ስሚዝ ሮው በተሻሻለ ሂሳብ ሊመለስ እንደሆነ ዛሬ ተሰምቷል። አርሰናሎች ሊሸጡት የሚፈልጉትን ይህንን ተጫዋች ለማግኘት ፉላሞች ባለፈው ሳምንት ያቀረቡት የ25 ሚሊዮን ፓውንድ የመጀመሪያ ሂሳብ ውድቅ የተደረገባቸው ሲሆን አሁን በተሻሻለ ሂሳብ ወደ ለመመለስ እንዳሰቡ ተሰምተዋል። ፉላሞች ተያይዞም የማንቸስተር ዩናይትዱን የመሃል አማካይ ስኮት ማክቶሚኔን ለማግኘት የተሻሻለ ሂሳብ ይዘው እንደሚመለሱ እየተጠበቀ ሲሆን በቶሲን አዴባዮ ምትክ ደግሞ ሌላ ተከላካይም ማስፈረም እንደሚፈልጉ ዛሬ ተሰምተዋል። የማንቸስተር ዩናይትድ ቀጣዩ ፈራሚ የፒኤስጂው ማኑዌል ሁዌርታ ሊሆን እንደተቃረበ ዛሬ ሰምተናል። ተጫዋቹና ማንቸስተር ዩናይትድ በግል ጥቅማጥቅም ላይ ተስማምተዋል። ልጁም መጫወት የሚፈልገው ለማንቸስተር ዩናይትድ ሲሆን ፈቃደኝነቱን ወደ ዩናይትድ ለመዘዋወር ፈቃደኝነቱን አሳይቷል። ማንቸስተር ዩናይትድ እንግዲህ ይህንን የ23 ዓመት የመሃል አማካይ የሚያገኝ ከሆነ በዚህ ክረምት ያስፈረመው ሶስተኛው ወጣት ድንቅ ተጫዋች ይሆናል ማለት ነው። ማንቸስተር ዩናይትዶች እንግዲህ ቡድናቸውን በወጣትና ለወደፊቱ ማንቸስተርን ይጠቅማሉ በሚሏቸው ተጫዋቾች መገንባታቸውን ቀጥለዋል። ማንቸስተር ዩናይትድ ይህንን ተጫዋች በይፋ ለማስፈረም ግን መሸጥም ይጠበቅበታል። ካሴሚሮና ስኮት ማክቶሚኔ ፈላጊ እንዳላቸው የተሰማ ሲሆን በተለይ ስኮት ማክቶሚኔ ከፉልሃም ጋር ስሙ ተያይዞ እየተነሳ ነው። ካሴሚሮ የውድድሩ የ window እንደተከፈተ ከሳውዲ ፕሮ ሊግ ጥያቄ ቀርቦለት የነበረ ሲሆን አሁን ያ ጥያቄ የደበዘዘና ሌሎች ክለቦች ካልመጡ በስተቀር እስካሁን ምንም አዲስ ነገር በካሴሜሮ ጉዳይ የለም። ጋላታሳራዮችም የስኮት ማክቶሚኔ ፈላጊ ሆነው እንደቀረቡ ዛሬ የቱርክ ጋዜጦች አስነብበዋል። ጋላታሳራዮች ይህንን ተጫዋች ለማግኘት ለማንቸስተር ዩናይትድ ጥያቄ ያቀረቡ እንደሆነ ጋዜጦቹ አያይዘው የዘገቡ ሲሆን ተጫዋቹ ግን ከእንግሊዝ ውጪ መጫወት ይፈልግ አይፈልግ እስካሁን በይፋ የተነገረ ነገር የለም። ፉላሞችም ለዚህ ተጫዋች እንግዲህ የተሻሻለ ሂሳብ ይዘው ለመመለስ እያሰቡ ሲሆን ማንቸስተር ዩናይትድ 30 ሚሊዮን ኤውሮ ይፈልጋል ይህንን ተጫዋች ለመልቀቅ። በዘንድሮው የዝውውር መስኮት በጣም ትልልቅ ስሞች ያለ ስራ እንደተቀመጡ ዛሬ የተዘገበ ሲሆን ከእነዚህ ተጫዋቾች መካከል አንቶኒ ማርሻል ከማንቸስተር፣ ሜምፊስ ዴፓይ ከአትሌቲኮ ማድሪድ የለቀቀ ሲሆን ዴቪድ ዴሂያ አሁንም ያለ ክለብ ተቀምጧል። ማት ሀምለስ ከቦሩሲያ ዶርትመንድ የተለቀቀ ሲሆን ሁዋን ኮድራዶ፣ አድሪያን ራቢዮት፣ ማሪዮ ሆርምሶ፣ ጎይዶ ሮድሪጌዝ፣ አንድሬ ጎሜዝ፣ ኒኮላስ ፔፔ፣ ጆኤል ማቲፕ እና ኬሌቺ ቲያኔቾ ናቸው። የቀድሞው የሌስተር ሲቲ ግብ ጠባቂ እና የዴንማርኩ ግብ ጠባቂ ካስፐር ሽማይክል ወደ ሴልቲክ እንዳመራ ዛሬ ተሰምተዋል። ሴልቲኮች ይህንን ተጫዋች በይፋ ማስፈረማቸውን ዛሬ ያስታወቁ ሲሆን ካስፐር ሽማይክል እንግዲህ ከሴልቲክ ጋር የአንድ ዓመት ኮንትራት ነው የፈረመው። ቸልሲዎች ቶሲን አዴባዮን ከፉልሃም ካገኙ በኋላ አሁን ፉላም ቤት ሌላ ሁለተኛ ተጫዋች ለማግኘት የፉላምን በር እያንኳኩ እንደሆነ ተሰምቷል። ቸልሲዎች አንድሬስ ፒሬራን ለማስፈረም ለፉላም 42 ሚሊዮን ኤውሮ እንዳቀረቡ የተሰማ ሲሆን ይህን ብራዚላዊ ለማግኘት ግን በቀላሉ ፉልሃም ይለቀዋል ተብሎ አይታሰብም። አንቶኒዮ ኮንቴ ስለ ቪክቶር ኦሲሜን ዝውውር ተናግረዋል። አንቶኒዮ ኮንቴ እንደተናገረው ከሆነ ቪክቶር ኦሲሜን ምን እንደሚፈልግ ጠንቅቀን እናውቀዋለን። አሁን ደግሞ ትክክለኛው ሰዓት ላይ ነው። ኦሲሜን ለፒኤስጂ መጫወት ይፈልጋል። ፒኤስጂዎችም ኦሲሜንን ይፈልጋሉ። አሁን የሚቀረው እንግዲህ የሁለቱ ክለቦች በተጫዋቹ የዝውውር ሂሳብ ላይ መስማማት ነው። ሁለቱ ክለቦች ከተስማሙ ቪክቶር ኦሲሜን እንግዲህ ወደ ፒኤስጂ የሚያመራ ይሆናል። አስቶን ቪላዎች ለኦማዱ ኦናና የሕክምና ምርመራ እሁድ እንደተቀጠረለት ዛሬ ተሰምተዋል። ኦማዱ ኦናና እሁድ የሕክምና ምርመራውን ካጠናቀቀ በይፋ እንግዲህ የአስቶን ቪላ ተጫዋች እንደሚሆን ተሰምቷል። ኤቨርተኖች ለዚህ ተጫዋች 50 ሚሊዮን ፓውንድ የሚያገኙ ሲሆን ከብዙ ክለቦች ጋር በተለይ ከአርሰናል፣ ባየር ሙኒክ ከባርሴሎና ጋር ስሙ ለረጅም ጊዜ ሲነሳ የነበረው ይህ ተጫዋች መጨረሻ እንግዲህ ማረፊያው አስቶን ቪላ ሆኗል። የማርሴይ ለኤዲ ንኬቲያ ጥያቄ ዛሬ ይፋ ሆኗል። የማርሴይ ጥያቄ ኤዲ ንኬቲያን ከአርሰናል ለማስፈረም በውሰት ለአንድ ዓመት በመውሰድ ከውሰት መጠናቀቅ በኋላ ተጫዋቹን በቋሚነት ለማስፈረም 20 ሚሊዮን ዩሮ ቢያቀርቡም አርሰናል ይህን ጥያቄያቸውን ውድቅ አድርጎባቸዋል። ሁለተኛው አማራጭ ደግሞ በውሰት በመውሰድ አስገዳጅ የሽያጭ ውል በማካተት ማርሴይ ከአንደኛ እስከ ሶስተኛ ሆኖ የሚጨርስ ከሆነ ይህንን ተጫዋች ለማስፈረም እንደሚፈልጉ ለአርሰናል ቢያቀርቡም አርሰናል ይህንንም ጥያቄያቸውን ውድቅ አድርጎባቸዋል። መድፈኞቹ ለተጫዋቹ 30 ሚሊዮን ኤውሮ የሚጠጋ ዋጋን እንደሚፈልጉ ኤልኤ ትሪቡን ዛሬ አስታውቋል። ሌላ በመድፈኞቹ ዜና ሪካርዶ ካላፊዮሪን አሁንም ምንም አዲስ ነገር ያልተሰማ ሲሆን በሚቀጥለው ሳምንት ለ pre-season ልምምድ ቦሎኛን እንዲቀላቀል ተጫዋቹ ታዟል። አሁንም ስምምነት ላይ ያልተደረሰ ሲሆን የአከፋፈል ሁኔታው ላይ አሁንም መስማማት አልተቻለም። ጃኮብ ኪዮር እንደ ዝውውሩ አካል በማድረግ ለመስጠት በአርሰናል በኩል ቢታሰብም ተጫዋቹ ግን አርሰናልን ከለቀቀ ለኤሲ ሚላን መጫወት እንደሚፈልግ ይፋ አድርጓል። የተወደዳችሁ አድማጮቻችን፣ ይህ ሮድ ስፖርት ነው። ትኩስ ትኩስ መረጃችን ይህን ይመስል ነበረ። ከጥቂት ሰዓታት በኋላ በተጨማሪ ስፖርታዊ መረጃዎች እንመለሳለን። መልካም ጊዜ።